ቫይረሱ ብሎም አፍሪካውያን ሀዘንና ደስታን በጋራ ሆነን የምናሳልፍ በመሆናችን፣ አብረን የምንመገብ፣ ወደ ቤተ እምነት።
የሚያዝያ 16 2012 የኢቲቪ አራት ማዕዘን ዜና እወጃችን እንደቀጠለ ነው። አበይት ጉዳዮቹን ላስቀድም። ጠቅላይ ሚኒስትር አብይ አህመድ በመጪው የክረምት ወራት በሀገር አቀፍ ደረጃ 5 ቢሊዮን ችግኝ ለመትከል ዝግጅት እየተደረገ መሆኑን ገለጹ። በረመዳን ጾም በመንግስትና በሃይማኖት መሪዎች የተሰጡ የጥንቃቄ ትዕዛዛትን በመፈጸም የተቸገሩ ወገኖችን በመርዳት ለማሳለፍ ዝግጅት ማድረጋቸውን የእምነቱ ተከታዮች አስታወቁ። ከውጪ ቬትናም በኮሮና ቫይረስ ምክንያት ገድባ የነበረውን የኢኮኖሚ እንቅስቃሴ ሙሉ በሙሉ ክፍት ማድረጓ ተነገረ። የሚሉት አበይት ጉዳዮቻችን ናቸው። ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የኢቲቪ አራት ማዕዘን ዜና እወጃዎች ጋር ሮዛ መኮንን አብሬያችሁ ቆያለሁ። አብራችሁን ሁኑ። ባለፉት 24 ሰዓታት የላብራቶሪ ምርመራ ከተደረገላቸው 933 ሰዎች መካከል አንድ ሰው በኮሮና ቫይረስ መያዙን የጤና ሚኒስቴር ገለጸ። በአጠቃላይ በኢትዮጵያ በኮሮና ቫይረስ የተያዙ ሰዎች ቁጥር 117 ደርሷል። በዛሬው ዕለት ምርመራ ከተደረገላቸው ባሻገር አራት ተጨማሪ ሰዎች ከኮሮና ቫይረስ በማገገማቸው ከዚህ በፊት ከነበረው 21 ጋር ተጨምሮ በአጠቃላይ በሀገሪቱ ከኮሮና ቫይረስ ያገገሙ ዜጎች ቁጥር 25 ደርሷል። በመጪው የክረምት ወራት በሀገር አቀፍ ደረጃ 5 ቢሊዮን ችግኝ ለመትከል ዝግጅት እየተደረገ መሆኑን ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ ለመጪው የችግኝ ተከላ መርሃ ግብር እየተደረገ ያለውን ጉብኝት ዝግጅት ጎብኝተዋል። በጉብኝታቸውም ባለፈው ዓመት የተተከለው የችግኝ ተከላ መርሃ ግብር ዓለም አቀፍ እውቅናን ያገኘ መሆኑን ገልጸው በቀጣይ 5 ቢሊዮን ችግኞች ለመትከል የተለያዩ ተግባራት እየተከናወኑ መሆናቸውን አስታውቀዋል።
ባለፈው ዓመት 4 ቢሊዮን ችግኞች ተክለን በዓለም ላይ ከፍተኛ ችግኝ በመትከል ጥሩ ስም አግኝተናል። ከዚያ በመነሳት ከፍተኛ ድጋፍ ከዓለም አቀፍ ተቋማት አግኝተናል እና ዘንድሮ 5 ቢሊዮን ችግኝ ለመትከል ዝግጅት እያደረግን ነው። እንደዚህ አይነት ነርሰሪዎች ከ3800 በላይ በሀገር ደረጃ አሉ። በሺ የሚቆጠር ችግኞች በየቦታው የተዘጋጁ ነው። እነሱ ዝግጅቶች ምን እንደሚመስሉ፣ ምን እንዳለ፣ ምን እንደሚጎላቸው ለማወቅና ከዚያም ተነስተን ከአንድ ወር በኋላ መትከል ስንጀምር የተሟላ ዝግጅት ማድረጋችን ለማረጋገጥ ነው ዛሬ የመጣነው። በየቦታው በጣም ሰፋፊ ዝግጅቶች ይደረጋሉ። ዝግጅቱ ትንሽ ለየት የሚያደርገው ወጣቶች ይደራጁና ይሄን አዘጋጅተው ለአርሶ አደር እንዲሸጡ የሚደረገው፣ እነሱም ስራ ያገኛሉ፣ አርሶ አደሩም በደንብ በሙያ የተሰራ ዘር ያገኛል። ደግሞ እዚህ እንደምታዩት አቮካዶ ነው። አብዛኛው አቮካዶ፣ ፓፓያ፣ ማንጎ ስለሆነ እየተተከለ ያለው ለ environment ም ጠቃሚ ነው። መልሰን ምግብም ነው። Process ከተደረገም ደግሞ ኤክስፖርት ይደረጋል። ለኢኮኖሚያችን በጣም ጠቃሚ ነገር ነው።
እንደ ሪፖርተራችን አስማማው አየነው ዘገባ ጠቅላይ ሚኒስትሩ ባለፈው ዓመት የተተከሉ ችግኞች አብዛኞቹ መጽደቃቸውንም ገልጸዋል።
ከሁሉ በላይ ኢትዮጵያ ብዙ ጊዜ የምትጠቃው በዝናብ እጥረት ነው። ዘንድሮ ያው እንደምታዩት ዝናብ እግዚአብሔር ይመስገን ጥሩ ጥሩ እያገኘን ያለ ነው። ይሄን maintain ማድረግ ያስፈልጋል። ይሄንን maintain ለማድረግ ደግሞ ዋናው ነገር ዛፍ መትከል ነው። ባለፈው 4 ቢሊዮን ተክለን እንዳይበላሹ አመቱን ሙሉ ቢያንስ አልፎ አልፎ እየዘነበ እኛም እያጠጣን አብዛኛዎቹ ይዘዋል። ዘንድሮም ስንተክል፣ በሚቀጥለው ዓመትም ስንተክል ከ4 ዓመት በኋላ 20 ቢሊዮን ችግኝ ነው የምናስበው በ4 ዓመት። ያ ከተሳካልን ኢትዮጵያ ውስጥ ያለው የደን ሽፋን በከፍተኛ ደረጃ ይለወጣል። ከዝናብ ጋር ተያይዞ የሚመጣውም ችግር ይቀረፋል። እንግዲህ ዝናብ ለኢትዮጵያ ደም ነው። ዝናብ ለኢትዮጵያ ነዳጅ ነው። ዝናብ ከሌለ በጣም ብዙ ነገር ነው የሚበላሸው። ከብቶቻችን ይሞታሉ። አርሰን እኛ ማምረት አንችልም፣ እንጎዳለን። የምንጠጣው ነገር አይኖርም። ሲዘንብ ሰው ጭቃውን ነው የሚያየው፣ ግን ምግብ ነው ከውስጡ የሚወጣው። ግድቦቻችን ይሞላሉ፣ energy እናገኛለን።
የከርሰ ምድር ውሃ በበቂ ስለምናገኝ የምንጠጣ ውሃ አንቸገርም፣ ለእርሻ አንቸገርም። በብዙ መልኩ ለእድገታችን መሰረት የሆነው እርሻ የሚደገፈው በ environment ስለሆነ በጣም ብዙ ጠቀሜታ ነው ያለው። እንግዲህ ዘንድሮ ይህን በሽታ ከተሻገርን በኋላ ሰኔ አካባቢ፣ ሰኔ አጋማሽ አካባቢ በስፋት የምንጀምረው ስራ ከባለፈው የተሻለ more organized የሆነ የችግኝ ተከላ ስራ ነው። ግን በቂ ዝግጅት ማድረግ ስለሚያስፈልግ አመቱ ሙሉ ስንዘጋጅ ቆይተናል። አሁን ዝግጅታችን ምን እንደሚመስል ነው እየዞርን እያየን ያለ ነው። በጣም ተስፋ ሰጪ ነው። ሌላ ቦታ እያየን የሚጎል እየሞላን ከወር በኋላ መላ ኢትዮጵያ ሕዝብ ተሰባስቦ ተደምሮ ተጋግዞ ኢትዮጵያን green የሚያደርጉን ስራ፣ የ Green Legacy ው ስራ ሁለተኛው ዓመት ተጠናክሮ ይቀጥላል ማለት ነው። ለዛ ዝግጅት ነው ያየነው። በጣም አበረታች ስራ ነው። ደስ ብሎናል።
በረመዳን ጾም በመንግስትና በሃይማኖት መሪዎች የተሰጡ የጥንቃቄ ትዕዛዛትን በመፈጸም የተቸገሩ ወገኖችን በመርዳት ለማሳለፍ ዝግጅት ማድረጋቸውን የእምነቱ ተከታዮች ገለጹ። ሪፖርተራችን ብሩክ ተስፋዬ በአዲስ አበባ በተለያዩ አካባቢዎች ተዘዋውሮ አስተያየቶቹን አሰባስቧቸዋል። ተከታትለን እንመለስ።
እንደ ማንኛውም ግለሰብ ረመዳን ገብቷል ያለው ነገር በዛ ላይም ጁማ ነው። ያው የራሳችን ዝግጅት እናደርጋለን። ረመዳን ደግሞ የኸይር ወር ስለሆነ በዛ ላይ ለሰው የምንሰጥበት፣ ሲቀጥል ደግሞ ራሳችን እየጠበቅን ቤተሰባችን እየጠበቅን ከቫይረሱ ንክኪ እንዳይኖረን ማለት ነው። ሁላችንም ርቀታችን እየጠበቅን በዛ መንገድ በዓሉንም ረመዳኑንም በዛ መንገድ ማሳለፍ እንችላለን ማለት ነው። እምነቱ የሚለው ለመሪያችሁ ታዘዙ ነው። መሪያችሁ ታዘዛችሁ እኔ ታዘዛችሁ ነው የሚለው። ስለዚህ የመሪያችንን ነገር ደግሞ የግድ መስማት ያለብን ይመስለኛል። ምክንያቱም ለራሳችንም ሲባል እንዳንታመም፣ ከዛም ባሻገር ደግሞ የተለያየ ነገሮች እንዳይመጣብን የንጽህና ነገር ስለሆነ በንጽህና የተያያዘ ጉዳይ የመጣ ነገር ስለሆነ የግድ የተባልነውን ነገር መተግበር ይኖርብናል ባይ ነኝ።
በተቻለ መጠን ባለንበት አካባቢ ላይ ሆነን በስራም ቦታም ቢሆን በቤታችንም ቢሆን ይህንን በሽታ እንዲያነሳልን ዱዓና ጸሎት ማድረግ መቻል አለብን ብዬ ነው የማስበው።
በተቻለ አቅም እነዛ አቅም የሌላቸው ሰዎች እያንዳንዳችን መርዳት አለብን። በቻልነው አቅም አንድ ሰው ቢችል ቴምር ቢገዛ ያለውን ነገር በየራሱ በቤቱ የሚያደርገውን ነገር እነዛ በየጎረቤቶቻችን በየአካባቢዎቻችን በ information እየጠየቅን ማን ነው የተቸገረ፣ አሁን እንግዲህ ወቅቱ አይታይም፣ ሰው በቤቱ ዘግቶ ተቀምጧልና በየአካባቢዎቻችን በየመስጂዶቻችን እየዞርን እየጠየቅን እና ለእነሱንም ብንደርስላቸው ኸይር ነው። ትልቁ ስራ ይሄ ትልቁ ስራ ደግሞ በዚች ወቅት ትልቅ ስራ የሚሰራበት ነው። ትልቅ ስራ ነው። ትዕዛዙ ራሱ የሚያመላክተው ስራዎችን ለመስራት ነው።
ዱዓ፣ ኢባዳ፣ ዱዓ፣ ሰደቃ፣ እጅ መዘርጋት፣ ወንድም ማቀፍ፣ የቸገረው መርዳት። እኔ በልቼ ሳት ጦም ማደር የለበትም። እኔ ደግሞ ኪሴ ትርፍ ገንዘብ ካለ ያ ወንድሜ ባዶ ከሆነ በኪሴ ትርፍ መሆን የለበትም። የወንድሜ የራሴ አካል ለማለት ነው። እኔ ስጠግብ እሱ ሲርበው አያስችለኝም።
በዚሁ ጉዳይ ላይ እንቆያለን ተመልካቾቻችን። ሪፖርተራችን ብሩክ ተስፋዬ ተጨማሪ ማብራሪያዎችን ሊሰጠን በቀጥታ መስመራችን ላይ ነው። ከእሱ ጋር ቆይታ እናደርጋለን። እንዴት ቆይተሃል ብሩክ? እንግዲህ ህዝበ ሙስሊሙ በረመዳን የጾም ወቅት ላይ ነው ያለውና ራሱን ከኮሮና ቫይረስ ለመከላከል ምን ተግባራትን በማከናወን ላይ ነው ያለው? ምን እየታዘብክ ነው? ምንስ ተመለከትክ? የሚለውን ጉዳይ አጋራን።
መልካም እንግዲህ አመሰግናለሁኝ ሮዛ፣ በድጋሚ ጤና ይስጥልኝ ብያለሁኝ። እንግዲህ በእስልምና እምነት ተከታዮች ዘንድ በዛሬው ዕለት 1441ኛው ዓመተ ሂጅራ የረመዳን ገብቷል ማለት ነው። ዛሬ ረመዳንና ጁምአ ተገጣጥመዋል። ጁምአ እንግዲህ እስከ ዛሬ የጁምአ ሰላት የሚደረገው ህዝበ ሙስሊሙ በጋራ ወደ መስጂድ ሄዶ በመስጂድ የሚከወኑ መንፈሳዊ ስርዓቶችን በመከወን ነበር። እንግዲህ በዓለም አቀፍ ደረጃ ትልቅ ስጋት የሆነው የኮሮና ቫይረስ ወረርሽኝ መከሰቱን ተከትሎ ደግሞ መንግስት አራት ሰውና ከዛ በላይ ሆኖ በመሰብሰብ አይገባም፣ even አራት ሰዎችም ቢሆኑ ርቀታቸውን ጠብቀው የመንፈሳዊም ሆነ ግላዊ ጉዳዮቻቸውን መፈጸም እንዳለባቸው መደንገጉ በዚህ በአስቸኳይ ጊዜ አዋጁ ይታወቃል። ይህንን መሰረት አድርገን እንግዲህ ያነጋገርናቸው ሙስሊም ምዕመናን እንደገለጹልን ከሆነ ረመዳን የመስጠት ወር ነው፣ የኸይር ወር ነው ሲሉ ነው እነሱ የሚገልጹት። እንግዲህ በረመዳን ውስጥ በበጎነት የተቸገሩትን በመርዳት ምክንያቱም የዚህ የኮሮና ቫይረስ ወረርሽኝ ኢኮኖሚያቸው ወይንም ደግሞ ዝቅተኛ ገቢ ያላቸው ሰዎች ኢኮኖሚያቸው የበለጠ የሚዳከምበት ሁኔታን ሊፈጠር የሚችል በመሆኑ እነዚህን ሰዎች ታሳቢ በማድረግ ያለው ለሌለው በማካፈል ጾሙን ለመጨረስ አስበዋል። እንዲሁም ደግሞ ጾሙም ካለቀም በኋላ ይህ ቫይረስ ከኢትዮጵያ እስኪጠፋ ድረስ በበጎ ተግባራት ሌሎችን በመርዳት ይህንን ስራ ለማስቀጠል እንዳሰቡ ነው እንግዲህ የገለጹልን። ከዚህ ውጭ በእምነት መሪዎችም ይሁን በመንግስት የሚሰጡ ትዕዛዛትን ለመፈጸም ዝግጁ መሆናቸውን ገልጸውልናል። አሁን እንግዲህ ከበስተጀርባዬ ለመመልከት እንደሚቻለው በኡስታዝ አቡበከር ሁሴን ቤት ነው የምገኘው። እንግዲህ እሳቸው የመስጂድ አልቢር ኢማም ናቸው። የእምነት መሪዎች ሳይቀሩ ቤተሰቦቻቸውን ይዘው በቤታቸው ርቀታቸውን ጠብቀው ሶላታቸውን እያደረሱ ነው የሚገኙት። እንግዲህ ይህ የሚያሳየው የእምነቱ ተከታዮች የተሰጡ ትዕዛዛትን እያከበሩ መሆኑን ነው የሚያሳየን ማለት ይቻላል። እንግዲህ የእምነቱ መሪዎች የእምነቱ ተከታዮችም በቅዱስ ቁርአን ላይ የተገለጸውን አንስተው እንደገለጹልን ከሆነ መታዘዝ ትልቅ አንዱ የእምነቱ ስርዓት መሆኑን ነው። እንግዲህ ለመሪዎቻችሁ ታዘዙ ተብሏል። መሪዎቹ መንፈሳዊም ሊሆኑ ይችላሉ፣ ዓለማዊም ሊሆኑ ይችላሉ። የታዘዙ ትዕዛዛት ዜጎችን ደህንነትን፣ ሀገርን ሕልውና ለመታደግ የወጣ በመሆኑ ይህንን ለመፈጸም ዝግጁ ሆነዋል። ዛሬ ላይ እንግዲህ ባለመጨባበጥ ነገ ለመተቃቀፍ የምንችልበት እድል እንዲፈጠር ዛሬ በቤታችን ሆነን ተወስነን ሶላቱንም መንፈሳዊ የተለያዩ ስርዓቶችን በመከወን ነገ በመስጂድ እንደ ወትሮ እንደ ድሮ እንዲሆን ለማስቻል ዛሬ ተገቢውን ጥንቃቄ ማድረግ አለብን። ለዚህ ዝግጁ ነን የሚሉ አስተያየቶችን ነው እንግዲህ ያጋሩን።
አመሰግናለሁ ለመረጃዎቹ ብሩክ። ተመልካቾቻችን በዚሁ ርዕሰ ጉዳይ ላይ አሁንም ቆይታችን ይሆናል። ቀደም ብሎ በነበረው የዜናችን ማብራሪያ የኢቲቪ አራት ማዕዘን ማለት ነው ማብራሪያቸውን የሰጡን የኑር መስጊድ አስተዳዳሪና የሃይማኖት መምህር ሼህ መንሱር ዘይኑ አብዱል ቀድር በረመዳን ጾም ወቅት አማኙ ከኮሮና ቫይረስ ራሱን እንዲጠብቅ አሳስበዋል።
በአሁኑ ሰዓት በዓለም ላይ መስጂዶች ተዘግተዋል እና መስጂድ ቢዘጋም መሬት ጠቅላላ ለእኔ ጦሃራ ሆናልኛለች፣ ንጹህ ናት ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። እና በየቦታው መስገድ እንደምንችል፣ ከቤተሰብ ጋር መስገድ እንደምንችል፣ ከልጆች ጋር መስገድ እንደምንችል ተቀምጦልናል። ምንም የሚጓደልብን ነገር የለም። በጀማዓ መስገድ 27 ደረጃ አለው፣ በግል ከመስገድ ማለት ነው የሚሰጠው ክፍያ። አሁን ግን ጀማዓውን ቤት ማድረግ እንችላለን ማለት እዛ ከህዝብ ጋር የምንሰባሰበውን ከልጅ ጋር ተሰባስበን መስገድ እንችላለን። ቤታችን ልጃችን ይዘን ባለቤታችን ይዘን መስገድ እንችላለን። ስለዚህ ኮሮናውን በዚህ መከላከል ይቻላል ማለት ነው እንጂ የግድ መስጊድ ካልሄደ ወይም ደግሞ መስጂድ ካልደረስን ሰላት አይቀበለኝ የሚል ግምት፣ የተሳሳተ ግምት ይዘን ያለ እውቀት ማለት ነው፣ በሐዲስ ያልተነገረ ከነቢዩ ያልተያዘ ነገር ይዘን መስጂድ ላይ ብንሄድ እዛ አካባቢ ተሰባስበን ተራዊህ እንሰግዳለን ብንል ጥፋት ይመጣል። ስለዚህ ማድረግ ያለብን ምንድን ነው? ከቤተሰቦቻችን ጋር ሆነን ሰላቱን መስገድ ነው። ሁሉም ቦታ ወሁወ መዓኩም አይነማ ኩንቱም ይላል አላህ። የትም ቦታ ብትሆኑ እኔ ከእናንተ ጋር ነኝ ይላል አላህ። የትም ቦታ ብንሆን አላህ ከኛ ጋር ነውና ባለንበት ቦታ ሆነን ይህንን ሰላት ተራዊሕን፣ ዚክሩንም ቁርአኑንም በቤታችን ማድረግ ይኖርብናል ማለት ነው።
የረመዳን ወር የእዝነት ወር እንደመሆኑ ህብረተሰቡ በዚህ ጊዜ እርስ በርሱ እንዲረዳዳም ሼህ መንሱር ዘይኑ አብዱል ቀድር መልእክታቸውን አስተላልፈዋል።
በዚህ ወር ደግሞ የበለጠ ቸር ነበሩ ነቢያችን ሰለላሁ ዐለይሂ ወሰለም። እና ማዘን ያለብን እኛ መተዛዘን ለሰው ልጅ አጠቃላይ። እንግዲህ አሁን ረመዳን ላይ ሁለት ነገሮች ሰዎች ይፈጽማሉ። አንደኛው ዘካ ሲሆን ሁለተኛው ሰደቃ ነው። ይሄ ዘካ የሚባለው ነገር በግዳጅ የሚሰጥ ነው። ካልሰጠ ወንጀለኛ ነው። ፈጣሪ ያዘዘበት ነው። ወዶ ሳይሆን ተገዶ ይሰጣል። ካልሰጠ ቂያ ማለት ይቀጣል ማለት ነው። ሰደቃ የሚባለው ግን ሰውየው በፍላጎቱ ነው። በመስጠቱ ጥቅም ያገኛል። እና የሰደቃ ጥቅሙ ምንድን ነው? ቱጥፊዑ ገደበ ረሕማን ይላሉ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። የአላህን ቁጣ ያነሳል። አሁን የመጣብን ቁጣ በዚህ ሰደቃ ራሱ ይነሳል እና ኢትዮጵያ ላይ የመጣውን ቁጣ፣ ዓለም ላይ የመጣውን ቁጣ እንዲያነሳልኝ ብሎ ጎረቤቱን ቢያዝን፣ ቢያበላ፣ ቢያጠጣ፣ የተቸገረን ሰው ቢያስፈጥር፣ አንድ ምስኪን ቢያስፈጥር፣ ከመንገድ ላይ አንድ ሰው ይዞ ቤቱ እንደው ከርቀትም ቢሆን ሰጥቶት አስተናግዶ አብልቶ አጥቶ ቢሸኝ ትልቅ ነገር ነው። እና ማዘን ارحموا من في الأرض يرحمكم من في السماء ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። በሰማይ ያለው ወይም ደግሞ ኃይሉ በሰማይ ያለው ጌታ ያዝንላችኋል ምድር ላይ ላለው ካዘናችሁ። እና እዝነት ማለት ነው። ሰደቃ የአላህን ቁጣ እንደሚያነሳ ሁላ ሰደቃ በሽታ ያነሳል።
በሀገሪቱ የተከሰተውን የኮሮና ቫይረስ ለመከላከልና ለመቆጣጠር ሲባል የተቋቋመው የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ መነሻውን ከጤና ሚኒስቴር በማድረግ በአዲስ አበባ ዩኒቨርሲቲ በሶስቱም ካምፓሶች በለይቶ ማቆያ የሚገኙትን ከውጭ ተመላሽ ኢትዮጵያን የሰብአዊ መብት አያያዝ በተመለከተ የመስክ ምልከታውን አድርጓል። የቦርዱ ሰብሳቢ አቶ ጴጥሮስ ወልደሰንበት የመስክ ምልከታው ወረርሽኙን በተመለከተ በሀገር አቀፍ ደረጃ እየተከናወኑ ያሉ ተግባራትን ለመቃኘትና ከዜጋዎች እየተነሱ ያሉ ጥያቄዎች ምላሽ እንዲያገኙ ያለመ መሆኑን አመልክተዋል። የጤና ሚኒስቴር ሚኒስትር ዴኤታ ወይዘሮ ሳህርላ አብዱላሂ በሀገሪቱ የተከሰተውን ከኮሮና ቫይረስ የመከላከልና የመቆጣጠር ስራ በጤና ሚኒስቴር በኩል በርካታ ተግባራት እየተከናወኑ መሆኑን ገልጸዋል። በአዲስ አበባ ዩኒቨርሲቲ በሚገኙ ሶስት ካምፓሶች በተዘጋጀው የለይቶ ማቆያ 650 ከሳውዲ ተመላሽ ኢትዮጵያውያን እንደሚገኙና ከነዚህ ውስጥም 295 ሴቶች መሆናቸውን የለይቶ ማቆያው አስተባባሪ ለቦርዱ አባላት አስረድተዋል። ከሳውዲ ተመላሽ ኢትዮጵያውያን ወደ ማቆያው ከመጡ 13ኛ ቀናቸው መሆኑንና የግንዛቤ ማስጨበጫ ትምህርት፣ የምግብና አካላዊ ንክኪ ቅርርብ ነፃ የሆነ ለእያንዳንዳቸው አንዳንድ ክፍል ያለው የመኝታ አገልግሎት እንዲሁም በየጊዜው ተገቢው የሙቀት ልኬትና የኮሮና ቫይረስ ምርመራ እየተደረገላቸው መሆኑን ገልጸዋል። የመጨረሻው ምርመራ መደረጉንና ውጤቱም እንደታወቀ ወደ ቤተሰቦቻቸው የመቀላቀል ተግባራት እንደሚከናወንም ነው ባለሙያዎቹ የተናገሩት። የቦርዱ አባላት ከመስክ ምልከታው በፊት በደም ባንክ በመገኘትም ደም ለግሰዋል። መረጃውን የላከልን የሕዝብ ተወካዮች ምክር ቤት ነው። በየካ ኮተቤ አጠቃላይ ሆስፒታል የኮሮና ህሙማንና ባለሙያዎችን ለመደገፍ የሚያስችል የምግብና የተለያዩ ቁሳቁሶች ድጋፍ ተደረገ። በኢትዮጵያ ወተት አቀነባባሪ ማህበር የወተት ድጋፍ፣ በኢትዮጵያ ሌዘር ኢንዱስትሪ ማህበር የጫማና የብርድ ልብስ ድጋፍ አድርጓል። ድጋፉ የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ ተረክበውታል። በዚሁ ጉዳይ ላይ እንቆያለን። ተጨማሪ መረጃዎችን ልታደርሰን ሪፖርተራችን ቤተልሔም ጥጋቡ በቀጥታ መስመራችን ላይ ነው የምትገኘው። ጤና ይስጥልን ቤተልሔም፣ እንዴት ውለሻል? እንግዲህ በዛ አካባቢ የተደረጉ የቅድመ ዝግጅት ስራዎች ይኖራሉ። ከዛ ባሻገር እንግዲህ እርዳታዎች እየተደረጉ ነውና ልገሳውንም ጨምረሽ የተደረጉ ያሉ የኮሮና ጥንቃቄ ጉዳዮችን አስዳሽን።
ጥሩ፣ እንግዲህ በሁለቱ የኢንዱስትሪ ማህበራት በኩል የተደረገው ድጋፍ በዋናነት አሁን በምንገኝበት የየካ ኮተቤ አጠቃላይ ሆስፒታል ውስጥ ለሚገኙ የኮሮና ቫይረስ ህሙማንና የጤና ባለሙያዎችን ጤንነት መሰረት ያደረገ ድጋፍ ነው የተደረገው። በኢትዮጵያ የወተት አቀነባባሪዎች ማህበር በኩል የተደረገው ድጋፍም በማህበሩ ስር በሚገኙ 9 የተለያዩ የወተት አቀነባባሪዎች ማህበራት የተደረገ ድጋፍ ነው። ድጋፉም ለአንድ ወር የሚቆይ በየቀኑ 340 ሊትር ያክል ወተት የመለገስ ድጋፍ ነው። በአጠቃላይ በአንድ ወር ውስጥም ከ13,000 ሊትር በላይ ወተት ድጋፍ ያደርጋሉ ማለት ነው። ከአንድ ወር በኋላ ደግሞ ለተከታታይ 15 ቀናት በየቀኑ 200 ሊትር ያክል ወተት ለሆስፒታል ውስጥ ለሚገኙ ህሙማንና የጤና ባለሙያዎች ለማቅረብ ቃል ገብተዋል። ከዛ በተጨማሪ 5000 ኩባያ ያክል እርጎንና ሆስፒታሉ እነዚህ ምርቶች ማስቀመጥ የሚችልበት 200 ሊትር የሚይዝ ፍሪጅንም ለማበርከት ቃል ገብተዋል። በኢትዮጵያ የሌዘር ኢንዱስትሪዎች ማህበር በኩል የተደረገውን ድጋፍ ስንመለከት ደግሞ 1700 ያክል በ export standard የተሰሩ የሕክምና ባለሙያዎች ጫማዎችን ዛሬ አበርክተዋል። ከዛ በተጨማሪ ደግሞ 500 ያክል ብርድ ልብሶችን እንዲሁም ደግሞ 2000 ያክል የአንዱ ዋጋ 250 ብር የሆነ የፊት መሸፈኛ ሼድም አበርክተዋል። እንግዲህ በርክክብ ወቅት የተገኙት የጤና ሚኒስትር ዴኤታው ዶክተር ደረጀ ዱጉማ ናቸው። ቀደም ሲል አንቺም እንዳልሽው እሳቸው በርክክብ ወቅት ባደረጉት ንግግርም ይህን አይነት ትብብር ወይም ድጋፎች ሁሉም በያለበት በአቅሙ ማድረግ ከቻለ የበሽታውን ወረርሽኝ በአጭር ጊዜ መቆጣጠር እንደሚቻል አንስተዋል። ነገር ግን እነዚህ አይነት ድጋፎች በሚደረጉበት ወቅት ርቀትን መጠበቅና የእጅን ንጽህና የመጠበቁ ነገር ሊዘነጋ እንደማይገባ ነው ያሳሰቡት። ሮዛ።
አመሰግናለሁ ቤተልሔም ለመረጃዎችሽ። በኦሮሚያ ክልል ኢንቨስትመንትን የበለጠ ለማጠናከር የሚያስችሉ ስራዎች መሰራታቸውን ክልሉ አስታወቀ። አሁን ላይ በክልሉ ከ11 ሺህ በላይ የኢንቨስትመንት ፕሮጀክቶች በስራ ላይ ይገኛሉ ተብሏል። ከዚህ ውስጥ ትልቁን ድርሻ የሚይዘው የአገልግሎት ዘርፉ መሆኑም ነው የተመላከተው። አብዛኛዎቹ በምርት ስራ ላይ እንደሚገኙም የኦሮሚያ ኢንቨስትመንት ኦዲት ኮሚቴ ሰብሳቢ አቶ ዳባ ደበሌ ተናግረዋል።
ከነዚህ ውስጥ ወደ 60% የሚሆኑት በምርት ሂደት ውስጥ ያሉ ናቸው። እዛ ውስጥ በተሻለ ደረጃ እያመረቱ ያሉ አሉ፣ በአነስተኛ ደረጃ የሚያመርቱ አሉ። ግን ወደ 60% የሚሆኑ ወደ ምርት ሂደት ውስጥ ገብተዋል ማለት ነው።
ሌሎቹ በሁለተኛ ደረጃ ግንባታቸውን ያጠናቀቁና አሁን ለስራ ዝግጁ የሆኑ ወደ 5.9% ናቸው። ካፒታል ፍሰቱን በምናይበት ጊዜ 310 ቢሊዮን የሚሆን በኢትዮጵያ ብር ኢንቨስት ለማድረግ አቅዶ ይህንን በእቅድ ይዞ በእንቅስቃሴ ላይ ይገኛሉ።
በክልሉ የኢንቨስትመንት እንቅስቃሴው 700 ሺህ የሚጠጋ ቋሚና ጊዜያዊ ስራ ዕድል ፈጥሯልም ተብሏል። በክልሉ በኢንቨስትመንት ዘርፍ ላይ የነበሩ ችግሮችን የሚፈታ የሕክምና መመሪያ መዘጋጀቱም ተገልጿል።
የአካባቢውን አርሶ አደሩና አርብቶ አደሩን የተሻለ ገንዘብ ያላቸው በእርሻ ሂደት ውስጥ በተለያዩ ገጠር ውስጥ ሀብት የፈጠሩትን እንደ ኢንቨስትመንት ተቆጥሮ ወደ ስራ ያለመግባት ችግር ነበር። ይሄንን በስፋት ያገለለ ስለሆነ ከዚህ በፊት የነበረው ይሄንን የሚያበረታታ ስላልሆነ ይሄ አርሶ አደሩን እና አርብቶ አደሩን ወደ ኢንቨስትመንት የሚያስገባ ሕግ መውጣት አለበት ብሎ የተለያዩ ደንቦች እና መመሪያዎች አውጥቷል።
ባለሀብቱ ወደ ስራ በፍጥነት መግባት ተግዳሮት የሚሆኑ የአገልግሎት አሰጣጥ ፍጥነት ችግሮችን ለመፍታት ስራዎች መሰራታቸውን የክልሉ ኢንቨስትመንት ኮሚሽን ኮሚሽነር ኃይሉ ጀልዴ ተናግረዋል።
Namni tokko gara biizinasii galuuf bu'aa bahiin inni keessa darbu hedduudha. Seektara 10 hanga 15 bira ga'uu qaba.
አንድ ሰው ወደ ኢንቨስትመንት ስራ ሲገባ ውጣ ውረዱ ብዙ ነው።
Hojiitti galuuf. Kanaaf qajeelfama kenna tajaajilaa iddoo tokkoo kanaan hiikuuf yaadame rakkoo waliigalaa kenniinsa tajaajilaa keessatti mul'atan hundeerraa hiikuuf jechuudha.
ከ10 እስከ 15 የሚሆኑ መስሪያ ቤቶችን መድረስ ይጠይቃል። ስለዚህ ይህንን ችግር ለመቅረፍ የአንድ መስኮት አገልግሎት በመስጠት ችግሩን አቅልለናል። ባለሀብቱ በቀላሉ ሀብቱን አፍስሶ ትርፋማ እንዲሆን አገልግሎቱን በአንድ ቦታ ማግኘቱ ትልቅ አስተዋጽኦም ይኖረዋል።
Karaa biraatiin hojimaatonni investimentii ittiin keessummeessaa turre si'ataan turre. Si'oomina hin qaban. Yeroo kan qusatan hin turre.
ጥራትና ተወዳዳሪነቱንም ይጨምረዋል።
Maallaqaan qusatan hin turre.
ከዚህ በፊት በዚህ ልክ እየተሰራም አልነበረም።
Keessattuu bu'aa bahii abbootii qabeenyaa kan ammeessa.
በኦሮሚያ ክልል የኮሮና ቫይረስ ስርጭትን ለመግታት የተለያዩ ጥረቶች እየተደረጉ መሆኑ ተገለጸ። በዚህ ጉዳይ ጋር በተገናኘ ማብራሪያ ሊሰጡን በ6 ሰዓቱ የኢቲቪ 4 ማዕዘን ዜና ወጃችን ላይ ማብራሪያቸውን የሰጡን የክልሉ ጤና ቢሮ ኃላፊ ዶክተር መንግስቴ በቀለ ክልሉ ወረርሽኙን ለመከላከል በዋናነት ትኩረትን የግንዛቤ ማስጨበጫ ተግባራትንም በለቤ በመጠቀም የቅድመ መከላከል ስራዎች ላይ አድርጓል ብለዋል።
መከላከል ላይ ማተኮር በጣም አዋጪ ነው የሚል የክልሉ task force አቅጣጫውን አስቀምጦ እንደ ሀገር አቀፍም ያለው አቅጣጫ ይሄ ስለሆነ የግንዛቤ ማስጨበጥ ስራው ደግሞ ከበሽታው ባህሪ ጋር ተያይዞ ብዙ ሕዝብ አንድ ቦታ መሰብሰብና ማስተማር ስለማይቻል እኛ የተከተልነው መንገድ ቤት ለቤት ማስተማር የሚል ነው። ከዚህ አንጻር በተለይ የገጠሩ ማህበረሰብ ላይ ቤት ለቤት የጤና ኤክስቴንሽንን፣ የበጎ አድራጎት ሰራተኞችንና የቀበሌ አመራሩን በማቀናጀት በአሁኑ ሰዓት ወደ 28 ሚሊዮን አካባቢ የሚሆን ሰውን ፊት ለፊት አግኝተን አንደኛ ግንዛቤ ማስጨበጥ ችለናል። ሁለተኛ ከእነሱ የሚነሱ ጥያቄዎችንም እዛው ምላሽ ለመስጠት ተሞክሯል ማለት ነው። ይሄ ብቻ አይደለም። ሁለተኛው ከዚህ ጋር አያይዘን እየሰራን ያለ ነው ብዙ ምልክት እያላቸው ምናልባት ከዚህ የላቦራቶሪ ምርመራው ሁሉ አካባቢ ካለመዳረሱ ጋር ተያይዞ ሰዎች ሊኖሩ ይችላሉ ምልክቱ ያላቸው የሚል ጥርጣሬ ስላለን የአሰሳና የቅኝት ስራውንም አንድ ላይ አስተሳስረን እስካሁን ወደ 11 ሚሊዮን አካባቢ የሚሆንን ሰው ቤት ለቤት ማግኘት ችለናል ማለት ነው። ይሄ ሁለተኛው ስራ ከተጀመረ በኋላ የተሳሰረውን ነው እያነሳ ያለሁት። ይሄ በተለይ እስካሁን ወደ 94 አካባቢ የሚሆኑ ምልክቱን ጋር ተመሳሳይነት ያላቸው ከምልክቱ ጋር ተመሳሳይነት ያላቸው ሰዎችን በማግኘታችን የላቦራቶሪ ናሙና እንዲወሰድላቸው አድርገናል። በዚህ ቤት ለቤት በተሰራ ስራ አንድ የበሽታው ምልክት የተገኘበትን ሰው ወደ ጤና ተቋማት አምጥተን ምርመራ በማድረግ positive መሆኗን ማረጋገጥ ችለናል። ሊሙ ኮሳ ውስጥ በባለፈው ከጅማ ሪፖርት የተደረገው ማለት ነው። ስለዚህ ሁለቱ ስራ በጣም ልዩ ትኩረት ተሰጥቶት እየተሰራ ያለ ስራ መሆኑን ማንሳት ፈልጋለሁ። ግንዛቤ ማስጨበጥ እንዲሁም ደግሞ ምልክት አላቸው የሚባሉትን ሰዎች criteria ውን ተጠቅሞ የጤና ባለሙያዎች ቤት ለቤት እየሄዱ የአሰሳና የቅኝት ስራ የማድረጉ ማለት ነው።
የኮሮና ቫይረስ ስርጭትን ለመከላከል እየተደረገ ያለው የቅድመ መከላከል ጥንቃቄ በአብዛኛው ተግባራዊ እየተደረገ እንዳልሆነ የጎንደር ከተማ ነዋሪዎች ተናገሩ።
በከተማዋ ቫይረሱን ስርጭት ለመግታት የሚያስችል የንጽህና መጠበቂያ ቁሳቁሶች አቅርቦት መኖሩም ተገልጿል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን ስመኘው ይርዳው ከጎንደር በቀጥታ መስመራችን ላይ ነው የሚገኘው። እንዴት ውለሃል ስመኘው? እንግዲህ በጎንደር የኮሮና ቫይረስን ለመከላከል እየተወሰደ ያለው እርምጃ ምን ይመስላል? ህብረተሰቡ ውስጥ በምን መልኩ ነው ጥንቃቄ እያደረገው? ምን ታዘብክ የሚለውን አጋራን።
አመሰግናለሁ ሮዛ። እንግዲህ በጎንደር ከተማ ከዛሬ ረፋድ ጀምሮ የኮሮና ቫይረስ ስርጭትን ለመከላከል ህብረተሰቡ ምን አይነት ጥንቃቄዎችን እያደረገ ነው የሚለውን ለመታዘብ በተለያዩ ቦታዎች ላይ ተዘዋውረናል። በጊዜያዊነት ለእንስሳት ግብይት የተዘጋጀ ቦታ እንዲሁም ደግሞ በከተማዋ የተለያዩ አገልግሎት መስጫ ተቋማትና በተለያዩ መንገዶች ላይ ተገኝተን ነበረ። በከተማ የተለያዩ አውራ ጎዳናዎች ላይ እንግዲህ ቀደም ሲል አንቺም እንደገለጽሽው ህብረተሰቡም ከዚህ በፊት ለእኛ እንደገለጸልን በሙሉ በሙሉ የቫይረሱ መሰራጫ ወይም ደግሞ መዛመቻ መንገዶች የተባሉትን ቀድሞ በመከላከልና የቫይረሱን ስርጭት ለመግታት ከፍተኛ የሆነ በህብረተሰቡ ዘንድ መዘናጋቶች ይታያሉ። በእርግጥ ጎንደር ከተማ ዛሬ እንደተመለከትነው የወትሮ እንቅስቃሴዋ ላይ አይደለም ያለችው። የበዓል ሰሞን እንደመሆኑ እንዲሁም ደግሞ የአንዳንድ ስራዎችን በፈረቃ እንዲሰሩ ከመደረጋቸው ጋር ተያይዞ ይመስላል የወትሮ አይነት ደማቅ እንቅስቃሴ አይታይም። ይሁንና ሶስትም አራትም ሆነው የሚንቀሳቀሱና የሆነ ቦታዎች ላይ ተቀምጠው የተለያዩ ሀሳቦችን የሚጋሩ ወጣቶችም ሌሎችም በተለያየ እድሜ ክልል ላይ ያሉ የህብረተሰብ ክፍሎች ተቃቅፈው አካላዊ ርቀታቸውን ባለመጠበቅ በአካላዊ ንክኪ ጭምር ሀሳቦቻቸውን ሲጋሩ ግብይትም ሲፈጽሙ ተመልክተናል እና ይህ ደግሞ ለቫይረሱ ዋነኛው መዛመቻ መንገድ እንደሆነ ተደጋግሞ ይገለጻል። በዚህ ረገድ እኛ የተመለከትነው ችግር ነው። ከዚሁ ጋር ተያይዞ በፋርማሲዎች ወይም ደግሞ የንጽህና መጠበቂያ የአልኮልና ሳኒታይዘር መሸጫዎችም ተገኝተን ነበረ። ከዚሁ ጋር ተያይዞም እንግዲህ የአቅርቦት ችግር እንዳለ ነው በስፋት በርካታ እኛም እዛ ባለሙያዎችን እያናገርን ገዢዎች እየመጡ አገልግሎቱን ማግኘት ሳይችሉ ወይም ደግሞ ሳኒታይዘር መግዛት ሳይችሉ እየተመለሱ ተመልክተናል። ከዚሁም ባለፈ እንግዲህ የግንዛቤ ፈጠራ ስራውም በከተማው በብዛት እንዳልተሰራ ነው አስተያየት ሰጪዎቹ የተናገሩት። ከዚህ በፊት ንጽህናችሁን ጠብቁ የሚል የተለያዩ የጤና የቅድመ መከላከል ስራዎች ይሰሩ ነበረ በጤና ባለሙያዎች። በአሁኑ ወቅት ግን ይህ የግንዛቤ ፈጠራ ስራ በተከታታይነትና ወጥነት ባለው መልኩ እየተሰራ እንዳልሆነ አስተያየት ሰጪዎቹ ነግረውናል። ከዚሁ ጋር ተያይዞ እንግዲህ የጎንደር ዩኒቨርሲቲ በአካባቢው ለህብረተሰቡ የግንዛቤ ፈጠራ ለመስጠት ያቋቋመው አንድ ቡድን አለ። ይህ ቡድን ደግሞ የህትመት ውጤቶችንና የተለያዩ የቅስቀሳ መንገዶችን በመጠቀም ጭምር ህብረተሰቡ ላይ ግንዛቤ ለመፍጠር እየሰራ እንደሆነ ነው የነገረን። ከዚሁ ጋር ተያይዞም በሌላ በኩል የሳኒታይዘር እጥረቱንም ለመቅረፍ እንደዚሁ በዩኒቨርሲቲው የሳኒታይዘር ምርት እየተመረተ እንደሆነም ነግረውናል የዩኒቨርሲቲው ፕሬዚዳንት። እነዚህን መረጃዎች ደግሞ በሌሎች የዜና ሰዓቶቻችን ለተመልካቾች የምናደርሳቸው ሆኖ በተለይ በተሽከርካሪዎች አካባቢ ግን ጥንቃቄ ሊደረግ እንደሚገባው ታክሲዎች፣ ባለሶስት እግር ተሽከርካሪዎች ከመጫን አቅማቸው በግማሽ ቀንሰው እንዲጭኑ መመሪያ ቢተላለፍም ይህ ተግባራዊ እየሆነ እንዳልሆነና ቀደም ሲል ይጭኑት በነበረው አቅም ልክ እየጫኑ እንደሆነ ይህ ደግሞ ስጋት እንደፈጠረባቸው ነው። በተለይ ጥንቃቄ የሚያደርጉት በሌሎቹ ምክንያት እኛም የዛው ችግር ተጠቂ እንሆናለን የሚል አስተያየታቸውን የሰጡን። በጎንደር ዩኒቨርሲቲ 320 ወንበሮች ይቅርታ አልጋዎች ያሉት የማግለያ ጣቢያ ወይም ደግሞ ክፍሎች መዘጋጀታቸውም ተገልጿል። እንግዲህ በአማራ ክልል 5 ሰዎች ከዚህ በፊት የኮሮና ቫይረስ ስርጭት እንደተገኘባቸው ቫይረሱ እንደተገኘባቸውና በማግለያ እንዳሉ ይታወቃል። በጎንደር ግን የምርመራ በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የተዘጋጀው የናሙና መመርመሪያ በዩኒቨርሲቲው ገብቶ ለምርመራውን ለማድረግ ዝግጁ መሆኑንም ሰምተናል። ተጨማሪ መረጃዎችን ደግሞ የህብረተሰብ ሀሳቦችን አካተን በሌሎች የዜና ሰዓቶቻችን የምንመለስባቸው ይሆናል። ሮዛ።
አመሰግናለሁ ስመኘው ለመረጃዎቹ። ተመልካቾቻችን የኢቲቪ 4 ማዕዘን ዜና እወጃችን በቀጥታ እየተላለፈ ነው የሚገኘው። አሁንም ከኛ ጋር ሁኑ። በቀጣይ ወራቶች በሀገሪቱ የምርት እጥረት እንዳይከሰት አርሶ አደሩ የኮሮና ቫይረስን ለመከላከል ተገቢውን ጥንቃቄ በማድረግ የግብርና ስራውን ማከናወን እንደሚገባው የደቡብ ክልል እርሻና ተፈጥሮ ሀብት ልማት ቢሮ አስታወቀ። ከዘንድሮ የበልግ እርሻም 128 ሚሊዮን ኩንታል ይሰበሰባል ተብሎ የሚጠበቅ ሲሆን እስካሁን በክልሉ ለማረስ ከታቀደው 14% በዘር መሸፈኑን ቢሮ አስታውቋል። ሚካኤል ገዙ።
በደቡብ ክልል በዘንድሮ የበልግ እርሻ 1.1 ሚሊዮን ሄክታር መሬት በዘር በመሸፈን 128 ሚሊዮን ኩንታል ምርት ለመሰብሰብ ታቅዷል። እስካሁን በዘር ለመሸፈን ከታቀደው 74% መከናወኑን የክልሉ እርሻና ተፈጥሮ ሀብት ልማት ቢሮ ምክትልና የእርሻ ዘርፍ ኃላፊው አቶ ዳንኤል ዳምጠው ገልጸዋል።
በአብዛኛው በክልላችን ቦታዎች ላይ የበልግ እርሻ ዝግጅት ሙሉ በሙሉ በሚባል ደረጃ ያለቀበት ሂደት አለ። ከዚህ አኳያ እንግዲህ እስካሁን ባለው ሽፋን ወደ 717 ሺህ ሄክታር የሚጠጋው በዘር የተሸፈነ ነው ማለት ነው። እንግዲህ ይሄ ወደ 74% የሚሆነው በዘር የተሸፈነ እንደሆነ የሚያሳይ ነገር አለ። ምናልባትም የቀረው ወደ 24 ወደ 25% አካባቢው በዚህ ሳምንት እና በሚቀጥለው ሳምንት ሚያዝያ መጨረሻ ድረስ ሙሉ በሙሉ የበልግ ስራችንን የምንሸፍንበት ሁኔታ ነው ያለው።
ለበልግ የዘር ወቅት የሚሆኑ ግብዓቶችም ቀድመው መሰራጨታቸውን የተናገሩት ኃላፊው ለመኸር እርሻም ከወዲሁ ቅድመ ዝግጅት መጀመሩን አስረድተዋል።
አሁን ባለው ደረጃ ላይ በክልላችን የምርጥ ዘር አቅርቦት እጥረት እንዳይከሰት ያደረግንበት ሂደት አለ። ሁለተኛ የማዳበሪያ አቅርቦት ነው። በተለይ ማዳበሪያ አቅርቦት ከወደብ ተጭኖ የሚገባው፣ በሁለተኛ ደረጃ በማዕከላዊ መጋዘኖች ጭምር ያሉት በተቻለ መጠን አሁን ባለው ደረጃ ላይ ለበልግ በቂ የሆኑ ማዳበሪያዎች ገብተዋል። ቀድመን አስገብተን ስለነበረ ለመኸር መኸር ከመጀመሩ በፊት ሙሉ በሙሉ ማስገባት አለበት ብለን ከፌዴራል ግብርና ሚኒስቴር ጋር በጋራ ተኩኖ ምናልባትም ይሄ ወር መጨረሻ አልቆ ከግንቦት ማለቂያ በፊት ሙሉ በሙሉ ያልቃል ብለን የተቀመጠ ስትራቴጂ አለ። ይሄ ከትራንስፖርት ሚኒስቴርም ጋር ጭምር ቀጥታ ከወደብ እስከ ጣቢያ ድረስ እንዲገባ የተደረገበት ሂደት አለ።
አርሶ አደሩ የእርሻ ስራውን ሲያከናውንም እንደ ደቦና 1 ለ5 ያሉ አደረጃጀቶች ለኮሮና ቫይረስ መስፋፋት ምክንያት ሊሆኑ ስለሚችል ለጊዜው ከእንደነዚህ አይነት አደረጃጀቶች በመቆጠብ በቤተሰብ አቅም ብቻ ስራውን ማከናወን ይኖርበታል ብለዋል።
በዋናነት ትኩረት አድርጎ መስራት ያለበት የቤተሰቡን ጉልበት ነው። አንደኛ ቤተሰቡን ከበሽታው የመከላከል ስራ መስራት፣ ሁለተኛ ይህንን ቤተሰብ ይዞ ማሳው ላይ የመዋልና ምንም አይነት ንክኪ ከሌሎች ጋር ለማድረግ ያለመሞከር ስራ መሰራት መቻል አለበት። ማሳው ላይ አርሶ አደሩ እንዲሆን በሽታው አይከለክለውም። ስለዚህ አርሶ አደሩ ሙሉ በሙሉ ቤተሰቡን እሱን ጉልበቱን ማሳው ላይ አድርጎ ከዚህ ቀደም ከነበረው የተሻለ ስራዎችን መስራት መቻል አለበት።
በቀጣዮቹ ወራቶች የምርት እጥረት እንዳይከሰትም አርሶ አደሩ በሽታውን ለመከላከል ተገቢውን ጥንቃቄ በማድረግ ቀሪ ስራዎቹን በወቅቱና በተለመደው መንገድ በሙሉ አቅሙ ማከናወን ይኖርበታል ያሉት አቶ ዳንኤል በየደረጃው ያሉ የግብርና ባለሙያዎችም ድጋፋቸውን እንዲያጠናክሩም አሳስበዋል።
በቤኒሻንጉል ጉሙዝ ክልል በተያዘው የምርት ዘመን 42 ሚሊዮን ኩንታል ምርት ለመሰብሰብ ታቅዶ እየተሰራ መሆኑን የክልሉ የግብርና ቢሮ አስታወቀ። አርሶ አደሩ ራሱን ከኮሮና ቫይረስ በመጠበቅ የግብርና ስራውን እንዲያከናውን የቢሮ ኃላፊ አቶ ሙሳ አህመድ ጥሪ አቅርበዋል። የክልሉ አርሶ አደር አሁን ላይ የሀገሪቱ ከፍተኛ ስጋት የሆነውን የኮሮና ቫይረስ ወረርሽኝን በተመለከተ የሚሰጡትን ትክክለኛ መረጃዎች በመጠቀም እየተጠነቀቀ በመደበኛ የግብርና ስራው ላይ እንዲያተኩር ኃላፊው አሳስበዋል።
እኛ እንደ ግብርና ቢሮ መፈክራችን እየተጠነቀቅን እናመርታለን። በተለይ ደግሞ አርሶ አደሩ ከቤት ወደ ማሳው የሚል መሪ ተከትለን ይሄንን ችግር እናልፋለን ብለን እየሰራን እንገኛለን። በተለይ እየተጠነቀቅን ካላመረትን ወይ ደግሞ ካላመረትን የባሰ ችግር ሊመጣ ስለሚችል እየተጠነቀቅን እናመርታለን። ያው አርሶ አደሩ ደግሞ ቤቱ መቀመጥ ይቀመጥ ቢባል ከባድ ሊሆን ስለሚችል አርሶ አደሩ ከቤቱ ወደ ማሳው ተገድቦ የእርሻ ስራ እንዲሰራ መፈክር ቀርጸን እየሰራ እንገኛለን።
ባለፈው የምርት ዘመን በክልሉ 860 ሺህ ሄክታር ማሳ በዘር በመሸፈን 22 ሚሊዮን ኩንታል ምርት መሰብሰቡን ያስታወሱት አቶ ሙሳ በዘንድሮ ተመሳሳይ የምርት ዘመን ደግሞ 1.3 ሚሊዮን ሄክታር መሬት በዘር ለመሸፈንና 42 ሚሊዮን ኩንታል ምርት ለመሰብሰብ ታቅዶ እየተሰራ መሆኑን ተናግረዋል።
ባለፈው አመት 11 12 ምርት ዘመን ማለት ነው 1.1 ሚሊዮን ሄክታር መሬት በዘር ለመሸፈን አቅደን ነበረ። ይህንን በዘር መሸፈን የቻልነው 860 ሺህ ሄክታር በላይ በዘር ሸፍነን ከዚህ ውስጥ ደግሞ 22 ሚሊዮን ኩንታል ምርት ማምረት እንደተቻለ በባለፈው ቅድመ ምርት ግምገማችን አረጋግጠዋል። በዚህ ዓመትም የ1.3 ሚሊዮን ሄክታር በዘር ለመሸፈን አቅደናል።
ከዚህ ውስጥም ወደ 42 ሚሊዮን ኩንታል ምርት እናገኛለን ብለን እየሰራ እንገኛለን። ይህንን ስራ በርብርብ፣ በቅንጅት እና በትብብር እና የግብርና ቴክኖሎጂዎችን ማዳበሪያ፣ በተቻለ መጠን ደግሞ ምርጥ ዘር ደግሞ በአግባቡ ወይ ደግሞ በቂ የማይሆንበት አካባቢ ላይ ባለሙያ ጋር ተመካክሮ በአካባቢ ዘር ያለው ዘሮችን በግብርና ኤክስቴንሽን ምክር አግባብ ተጠቅሞ ይህንን ምርት ለማሳካት የሁሉም አካላት ርብርብ እንደሚጠይቅ በዚህ አጋጣሚ ማሳሰብ እፈልጋለሁ።
በተለይም የአርሶ አደሩን የማምረት አቅም ለማሳደግ በግብርና ባለሙያዎች የታገዘ ድጋፍና ክትትል እየተደረገ መሆኑን የገለጹት ኃላፊው የምርት ግብዓቶችን ከማቅረብ አንጻርም የማዳበሪያና የምርጥ ዘር አቅርቦት ላይ ቢሮው ትኩረት ሰጥቶ መስራቱን ተናግረዋል።
እቅዳችን የነበረው እስከ መጋቢት 30 የማዳበሪያና ምርጥ ዘር አቅርበን አርሶ አደሩ አጠገብ መድረስ አለበት ብለን ነው እቅድ ይዘን ሰራ የነበረው። እስካሁን ድረስ ወደ 130 ሺህ ኩንታል ማዳበሪያ ቀርቧል ማለት ነው። ይሄ ማለት ከወረዳዎች በየግብረ ኃይላችሁ ጸድቆልን የመጣው እቅድ 130 ሺህ አካባቢ ነው። ስለዚህ በፍላጎት መሰረት 100%፣ በቀረበው ፍላጎት መሰረት 100% ማዳበሪያ ቀርበዋል ማለት ነው። ይሄን ዩሪያና የኤንፒኤስ የሚባለው ማለት ነው።
መጪው የረመዳን ወርም ለመላው የክልሉ ሙስሊም አርሶ አደር ማህበረሰብ መልካም የጾምና የኢባዳ ጊዜ እንዲሆን ምኞታቸውን የገለጹት አቶ ሙሳ ማህበረሰቡ ርቀቱን በመጠበቅ እርስ በርስ በመተሳሰብና በመረዳዳት የረመዳን ጊዜውን እንዲያሳልፍ ጥሪያቸውን አቅርበዋል። ዘገባው የሪፖርተራችን ጀማል አህመድ ነው። የደም አቅርቦትን ከፍላጎት ጋር ለማመጣጠን ዜጎች የተሻለ ሰብአዊነት ተግባር እንዲፈጽሙ ተጠየቀ። የገቢዎች ሚኒስቴርና የተጠሪ ተቋማት አመራሮችና ሰራተኞች የደም ልገሳ አድርገዋል። አዝመራው ሙሴ።
በሀገራችን ሕይወትን ለማዳን አስፈላጊ የሆነው ደም በብዛት የሚገኘው ከትምህርት ቤቶችና ተቋማት መሆኑን መረጃዎች ይጠቁማሉ። ይሁን እንጂ በአሁኑ ወቅት በኮሮና ምክንያት በበቂ መጠን ከእነዚህ አካላት ደም እየተገኘ አይደለም። የተቀዛቀዘውን የደም ልገሳ ለማነሳሳትም የገቢዎች ሚኒስቴር አመራሮችና ሰራተኞች የደም ልገሳ አድርገዋል።
አሁን ወቅቱ የኮሮና ቫይረስ በሽታ ያለበትና ብዙ ዜጎች ሊታመሙም ስለሚችሉ የታመሙም ስላሉ ለዚህ ደም ያስፈልጋል። አሁን ደግሞ ወቅቱ ያው ፍርሃቱ ስላለ ደም ለመስጠት ወደኋላ የሚሉ ስላሉ በዚህ ጊዜ በቁርጥ ቀን ቁርጠኛ ሆኖ መገኘት ስለሚያስፈልግ የተቋሙ አመራሮችና ሰራተኞች መስጠት አለብን የሚል ውሳኔ ላይ በመድረሳችን ዛሬ ለመስጠት ችለናል ማለት ነው።
በዚህ ወቅት ሁሉም አካላት የሰብአዊነት ድርሻቸውን እንዲወጡም ተጠይቋል።
ሁሉን አቀፍ የሆነ እርስ በርስ የምንተጋገዝበትና የምንደጋገፍበት ወቅት በመሆኑ ሁላችንም አንድ ሆነን ይሄንን ጊዜ ብዙ ጉዳት ሳይደርስ ማለፍ አለብን የሚል ሀሳብና መልእክት ነው ያለኝ።
የገቢዎች ሚኒስቴርና ተጠሪ ተቋማት አመራሮችና ሰራተኞችም ኃላፊነታቸውን በመወጣታቸው ደስተኞች መሆናቸውን ገልጸዋል።
በተለያዩ የአገሪቱ ዜጎች የደም ልገሳ ድጋፍ እንዲደረግ ከፍተኛ ጥሪ እየተደረገ ያለበት ሁኔታ በመኖሩ ለዚህ ተገቢ የሆነ ወቅታዊ ምላሽ ለመስጠት እንዲያመች ዛሬ በመጀመሪያው ፕሮግራም በ head office እና አዲስ አበባ ውስጥ ባሉ የተወሰኑ የቅርንጫፍ ጽሕፈት ቤቶቻችንን በማስተባበር የደም ልገሳ በማድረግ ላይ ነው የምንገኘው።
ወቅቱ በጣም ወሳኝ ስለሆነ ከዚህ ጉዳይ ጋር የተያይዘው፣ ከበሽታው ጋር የተያይዘው ደም አጥተው ሊቸገሩ የሚችሉ ዜጎችን መታደግ ስላለብን ይሄ ነው ያነሳሳን።
የደም ለጋሾች ቁጥር መቀነስ የደም ፍላጎትና የደም አቅርቦት አለመመጣጠን እንዲከሰት አድርጓል። እናም የብሔራዊ ደም ባንክ አገልግሎት የደም ልገሳው ተጠናክሮ እንዲቀጥል ጠይቋል።
አሁን ይሄ ነገር አጥጋቢ ነው ማለት አይደለም። ክልል ያሉ ደም ባንኮች 41 ደም ባንኮች አሉ። አሁንም የደም አሰባሰባቸው ሂደት አጥጋቢ አይደለም። የክልል የጤና ተቋማት በደም እጦት ምክንያት በጣም እየተቸገሩ ነው። ባለሙያዎች ቀዶ ሕክምና መስራት አልቻሉም። በጣም አንገብጋቢው ደግሞ በወሊድ ጊዜ ደም የሚፈሳቸው እናቶች በጣም አስቸጋሪ ሁኔታ እየገጠማቸው ነው። አዲስ አበባ ያለው ሁኔታ በጣም ጥሩ ነው። ከትናንት ጀምሮም እንደውም ከአዲስ አበባ ወደ ክልል ደም እየተሰራጨ ነውና በዛ መልኩ ነው እየተደረገ ያለው። ስለዚህ ክልል ያለው ህብረተሰብ፣ አዲስ አበባም ያለው ሁሉም ሰው እንግዲህ ደም እንዲለግስ ጥሪ እናስተላልፋለን።
ደም ልገሳ ከሰብአዊነት የሚመነጭ ግን ሕይወትን የሚያድን በጎ ተግባር ነውና ደም መለገስ የሚችል ሁሉ ኃላፊነቱን እንዲወጣ ተጠይቋል።
የኮሮና ቫይረስ ወረርሽኝን ተከትሎ ለቫይረሱ ተጠርጣሪዎችና ለህሙማን ማቆያ እንዲውል የቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል አልጋዎችን እያዘጋጀ መሆኑን ገለጸ። በሆስፒታሉ አገልግሎት ያገኙ የነበሩ ታካሚዎችን ወደ ሌሎች ጊዜያዊ የሕክምና መስጫ ተቋማት እንዲዛወሩ ተደርገዋል። ፋሲካ እያሌው።
ወይዘሮ አይን አዲስ መኮንን ለበርካታ እንደ ስኳር፣ ደም ግፊትና የመሳሰሉ ተላላፊ ያልሆኑ የጤና እክሎች ሕክምና ለማግኘት ወደ ቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል በመሄድ ክትትል ያደርጋሉ። ሆኖም አሁን ላይ የኮሮና ቫይረስ ወረርሽኝ መከሰትን ተከትሎ ሆስፒታሉ ለለይቶ ማቆያና ማከሚያነት እንዲያገለግል ዝግጅት እየተደረገ ይገኛል። ታዲያ እሳቸውና ሌሎች በሺዎች የሚቆጠሩ በሆስፒታሉ ሕክምና የሚያገኙ ታካሚዎች ወደ ሌሎች የጤና ማዕከላት ለማዘዋወር ግድ ሆኗል። ይህ ሁኔታም ታካሚዎቹ የሆስፒታሉን አገልግሎት ሳይቋረጥ ማግኘት እንዳስቻላቸው ይገልጻሉ።
በጣም ቆንጆ ነው። ምነው ብትይኝ እዚያ ያጣነውን እዚህ ማግኘታችን በጣም ቆንጆ ነው። እዛም የሚያን ዶክተራችን ነው፣ እዚህ የመጣው ዶክተራችን ነው። ስለዚህ በጣም ጥሩ ነው።
እኔ አሁን አንድ ወር ያህል 15 ቀን አይደለም ሳምንት መድኃኒት ባቋርጥ በጣም ላይ ላይ አደጋ አለ። ለምን ከልቤ ጋር ተያያዥነት አለው። መድኃኒቱ በሚያቆም ሰዓት የማፈን ነገር አለው። ያ ስለሚሆን ይሄ ነገር በቃ ጥሩ ነገር ነው የተደረገው ብዬ ነው የማስበው። ለምን ህሙማኖቹ እንዳሉ ነው የሚሆኑት፣ እንክብካቤውም እንዳለ ይሆናል፣ መድኃኒቱም ሳይቋረጥ እንዳለ ይሆናል ማለት ነው።
የቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል መድኃኒት የተላመደ ቲቢ ሕክምና፣ የልብ፣ የጭንቅላት እንዲሁም ተላላፊ ያልሆኑና ከ30 በላይ የሚሆኑ በሽታዎች ሕክምና የሚሰጥ ተቋም ነው። ይህ ከዚህ ቀደም በሆስፒታሉ ይሰጥ የነበረው ሕክምናም አሁን ላይ በእንጦጦ ፋናና በሽሮ ሜዳ ጤና ጣቢያዎች አገልግሎቱ እንዲሰጥ የተደረገ ሲሆን ታካሚዎቹ ከዚህ ቀደም ያገኙት የነበረውን የሕክምና ክትትል ክፍተት ሳይፈጠር እንዲቀጥል ማስቻሉም ተገልጿል።
በጣም ብዙ ክትትል ያላቸው በሽተኞች አሉን። በተለያየ የልብ ህሙማን፣ የጠቅላላ የስኳር፣ የደም ግፊት ታካሚዎች ብዙ አሉ። ድጋሜ ደግሞ የቀዶ ጥገና ክፍልም ክትትል ክፍል አለው። እነሱን ሁላ በእንጦጦ ፋና ጤና ጣቢያና በሽሮ ሜዳ ጤና ጣቢያ move አድርገናቸዋል።
ለታካሚዎች የተሟላ ሕክምና መስጠት እንዲያስችልም ከሕክምና ባለሙያዎች እስከ የሕክምና መስጫ ቁሳቁሶች ከሆስፒታሉ ወደ እነዚህ ጊዜያዊ የሕክምና መስጫ ጤና ጣቢያዎች ተዘዋውረዋልም ተብሏል።
በጣም ብዙ ታካሚዎችን በየቀኑ ለማግኘት ለእነሱ ቦታ ሰጥተን በየቀኑ ክፍል ሰጥተናቸው ለእነሱ እና ደግሞ ላብራቶሪያችንን ፋርማሲዎቻችንን ወደዚህ move አድርገን ሕክምና እንዲያገኙ እያደረግን ነው። ሌሎች ደግሞ አነስ ያሉ ታካሚ ቁጥር ያላቸውን በሳምንት አንዴ ወይ ሁለቴ ቦታ እየሰጠናቸው ነው ያለነው።
የቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል የኮሮና ቫይረስ ተጠርጣሪዎች ማቆያና ቫይረሱ የሚገኝባቸው ሰዎችንም ለይቶ ማከሚያነት እንዲውል አልጋዎች እየተዘጋጁ ሲሆን ዝግጅቱም በቅርብ ቀናት ውስጥ ይጠናቀቃል ተብሏል። አሁን ላይ በለይቶ ማቆያና ማከሚያነት እያገለገለ የሚገኘው የየካ ኮተቤ ሆስፒታል የመቀበል አቅሙ ሲጠናቀቅም በቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል ለለይቶ ማቆያና ማከሚያነት እየተዘጋጁ የሚገኙት አልጋዎች አገልግሎት መስጠት እንደሚጀምሩም ተገልጿል።
በዚሁ ጉዳይ ላይ ተጨማሪ ማብራሪያ በጤና ይስጥልኝ ኢትዮጵያ ዝግጅታችን የሰጡን የቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል ስራ አስኪያጅ ዶክተር ታምሩ አሰፋ ሆስፒታሉ የኮቪድ-19 ወረርሽኝን ለመከላከል ዝግጅት ማድረጉን ገልጸዋል።
ኮቪድ-19 የዓለም ሕዝብ የጤና ስጋት ነው ተብሎ የዓለም ጤና ድርጅት declare ካደረገበት ሰዓት ጀምሮ ሆስፒታል ውስጥ የ ERT ወይም emergency response team የሚለውን ማቋቋም ችለናል። ያ የ emergency response team በውስጡ አራት ንዑስ ኮሚቴዎችን ይዞ የሚሰራ team ነው። ከእነዚህ ኮሚቴዎች መካከል የመጀመሪያው የ infection prevention and patient safety, which means የባለሙያዎችንና የታካሚዎችን ደህንነት ተቋም ውስጥ በሚንቀሳቀሱበት፣ ስራ በሚሰሩበት ሰዓት የሚጠብቅ team ነው። ሁለተኛው የ clinical management ወይም clinical response team የምንለው ነው። ይሄ ደግሞ በኮቪድ-19 እና በሌሎች ተጓዳኝ በሽታዎች ወደ ተቋሙ የሚመጡ ታካሚዎችን ያላቸው የሕክምና አገልግሎት ጥራታቸውን የጠበቀ ነው ወይ የሚለውን ማጣራት የሚችል team ነው። ሶስተኛው የ resource utilization እና mobilization team የምንለው በተቋም ውስጥ ያሉ personal protective ግብአቶችን፣ ሌሎች ለባለሙያዎችም ለታካሚዎች የሚያስፈልጉ ግብአቶችን በአግባብ ባለው መልክ እንዲጠቀሙና ሁለተኛው ደግሞ ከውጭም ከአጋር ድርጅቶች እነዚህ ግብአቶች አፈላልጎ ማምጣት የሚችል team ነው። የመጨረሻው የስልጠናና የ information provision team የምንለው ነው። So ልክ የዓለም ጤና ድርጅት የዓለም የጤና ስጋት ነው ብሎ ካለበት ሰዓት ጀምሮ ሆስፒታሉ ለተወሰኑ አልጋዎችን ወደ 7 ወደ 8 አካባቢ የሚጠጉ አልጋዎችን ኮቪድ-19 ተጠርጣሪዎችና ወይም ኮቪድ-19 confirmed ከሆኑ ለይቶ ማቆያ ብሎ አዘጋጅቶ ነበረ።
ህብረተሰቡ የሕክምና ባለሙያዎችን ምክር በመስማትና መረጃን ከትክክለኛ ምንጭ ማግኘት እንዳለበትም ዶክተሩ ጨምረው ተናግረዋል።
ኮቪድ-19 ላይ ትክክለኛው መረጃ ይሄ ነው፣ ትክክለኛው መረጃ ይሄ አይደለም ብሎ ለመናገር ከባድ ነው የሚሆነው። Because ቫይረሱም novel virus ነው የሚባለው እንደምናየው። ለዚህ ይሄ novel virus የተለያዩ ጥናቶች እየተደረጉበት ነው። ስለዚህ በየቀኑ አዳዲስ ሳይንሶች፣ አዳዲስ recommendation ኖች ይወጣሉ። ዋናው ማህበረሰቡ ማድረግ ያለበት፣ ሚዲያው ማድረግ ያለበት ታማኝ ከሚባሉ ምንጮች እነዚህን መውሰድ ነው።
የአዳማ ከተማ አስተዳደር ባለሀብቶችን በማሳተፍ ከጎዳና ያነሳቸውን ታዳጊዎች ለማቋቋም እየሰራ መሆኑን ገለጸ። ዘገባው የኢትዮጵያ ዜና አገልግሎት ነው። ትዕግስት የሻነው ታቀርበዋለች።
በኢትዮጵያ የኮሮና ቫይረስ ስርጭትን ተከትሎ አዳዲስ አሰራሮች በመተግበር ላይ ይገኛሉ። የአዳማ ከተማ አስተዳደርም ለኮሮና ቫይረስ ተጋላጭ የሆኑ ከ600 በላይ የሚሆኑ ታዳጊዎችን ከጎዳና ላይ በማንሳት ድጋፍ አድርጓል። አስተዳደሩ ሕይወታቸውን በጎዳና ላይ ያደረጉ ታዳጊዎችና ወጣቶች፣ አቅመ ደካሞች በከተማው በተገደበው እንቅስቃሴ እንዳይጎዱ በማድረግ ቁሳቁሶችንና የተለያዩ እገዛዎችን እየተደረገ መሆኑን ተገልጿል።
በከተማ አስተዳደሩ በኩል ሰፊ እንቅስቃሴ አድርገናል። በገንዘብ እንዲሁም በምግብ በአይነት እና በሕክምና ሳኒታይዘር፣ በጽዳት መጠበቂያ በተለያዩ መልኩ ወደ 27 ሚሊዮን ገንዘብ ያሰባሰብንበት ሁኔታ ነው ያለው።
ወጣቶቹን ከመደገፍ ባሻገር የስራ ዕድል እንዲያገኙ እየተሰራ ነውም ተብሏል።
በዚሁ አጋጣሚ ስልጠናም ተሰጥቷቸው ከዚህ ሲወጡ ከዚህ ቀደም ወደ ነበረው ህይወታቸው እንዳይመለሱ ተገቢው ስልጠና ወስደው አምራች ኃይል እንዲሆኑ በአነስተኛ ጥቃቅን በግሉ ዘርፍ ኢንዱስትሪ ውስጥም በመንግስት መስሪያ ቤትም በተገኘ ቦታዎች መቀጠር እንዲችሉ ሁኔታዎችን እያመቻቸን ያለንበት ሁኔታ ነው ያለ ነው።
ከጎዳና ላይ ለተነሱ ዜጎች እርዳታ እየሰጠ የሚገኘው የኢስት አፍሪካ ሆልዲንግ ኩባንያ ጽሕፈት ቤት ኃላፊ አቶ ፍጹም ንጉሴ እንደገለጹት በአዳማ ከተማ የገቢ አማራጭ የሌላቸው 156 ወጣቶች ለአንድ ወር ሙሉ የምግብ ወጪያቸውን የሸፈኑ ሲሆን ለ10,000 የሚጠጉ የገቢ ምንጭ ለሌላቸው ወገኖች ደግሞ የምግብ አገልግሎት ለመስጠት አቅደዋል። ከጎዳና ላይ የተነሱ ዜጎችም በሽታውን ለመከላከል ጥንቃቄ እያደረግን ነው ብለዋል።
በዚህ ባለንበት ወቅት በአሁኑ ሰዓት ያለውን ኮሮና ኮቪድ-19ን በሽታ ምክንያት በማድረግ የክልሉ የከተማው ምክር ቤት በመሰብሰብ ይህን እንዳንጋለጥ ስላደረግን በመጀመሪያ ምስጋና እናቀርባለን። ቀደም ሲል ከመግባታችን በፊት ልክ ስንገባ የሙቀት መጠናችን ተለክቶ ነፃ መሆኑ ታውቆ ነው የገባ ነው። አሁን በአሁኑ ሰዓት ወደ 20ኛ ቀናችን ነው። ስለዚህ የበሽታው ምልክት ብዙዎቻችን ላይ የለም ተብሎ የሚታመን ነው። ግን ርቀታችን የሚባለውን ነገር most of them እየጠበቀ ነው የምንኖረው የምንቀሳቀሰው። ምክንያቱም አንዱ ከአንዱ ያለውን gap እየጠበቀ ሳሙና በመታጠብ ያንን ነው እየተጠቀምን ያለ ነው ከሚሰጠውን መመሪያ እየተከተልን ማለት ከጤና ባለሙያዎች።
በዚሁ ጉዳይ ላይ በጤና ይስጥልን ኢትዮጵያችን ተጨማሪ ማብራሪያ የሰጡን የኢስት አፍሪካ ሆልዲንግ ኩባንያ ጽሕፈት ቤት ኃላፊ አቶ ፍጹም ንጉሴ ባለሀብቶች ህብረተሰቡን ባላቸው በመደገፍ ይህን ጊዜ መታለፍ ይገባዋል ብለዋል።
ያለ ማህበረሰቡ ወይም ያለ ዜጎች ኩባንያዎች ሊኖሩ አይችሉም። ንግድ ሊቀጥል አይችልም። ስለዚህ ነጋዴው ማህበረሰብ፣ ባለሀብቱ የተገኘበትን ማህበረሰብ መደገፍና ማገዝ ይኖርበታል የሚል ጽኑ እምነት አለን።